2015 ሐምሌ ጀምሮ የፈረሰ እና ከፍተኛ ችግር ያስተናገደ ዞን ነው። ከአንድ ሁለት ሶስት ጊዜ የተቋማትና አጠቃላይ በዞኑ ውስጥ ያሉ ወረዳዎችንም የጠላት ኃይል ወረራ በማድረግ ተቋማትን ከማፍረስ ጀምሮ በርካታ የሰው ኃይል ያሳጣበት እና ተቋሙ መንግስታዊ የሆነ አገልግሎት እንዳይሰጥ የተደረገበት ሁኔታ ነው የነበረው። በ2016 በጀት ዓመት ከፍተኛ የሆነ የመከላከያ ሰራዊት ኃይል ገብቶ መስዋዕትነት እየከፈለ ተቋማትን መልሶ ለማደራጀት፣ አመራሩን መልሶ ለማቋቋም ከተሰራ ጊዜ ጀምሮ ውስን የተሻለ እንቅስቃሴ እየተፈጠረ ከመጣ በኋላ 2017 በጀት ዓመት ላይ በዚህ ባለፈው 6 ወር ውስጥ በአንድ በኩል የክልሉን የጸጥታ መዋቅር ኃይል የማሰባሰብ፣ ኃይል የማደራጀት፣ መልሰን የማሰልጠን በሁለት ዙር ኃይል ለማሰልጠን ስራ ተሰርቷል። ይሄ ኃይል በየአካባቢው ተደራጅቶ አካባቢውን ነጻ ሊያወጣ የሚችልና የመከላከያ ሰራዊት ጎን ሆኖ ከአድማ መከላከልና ከመከላከያ ጋር ሆኖ ስምሪት እንዲወስድ ለማድረግ ከፍተኛ ስራ እየተሰራ ነው። ሁለተኛው ነገር የመከላከያ ሰራዊት አባላት በየቀጠናው በየወረዳው ወረዳዎችን ከተሞችን ነጻ ለማውጣት 12 ወረዳ ነው ያለን በእኛ በዞናችን። ከ12 ወረዳ እስካሁኑ ድረስ ነጻ ያልወጣ አንድ ወረዳ አለን። በባለፈው ሳምንት የጥምቀት ዕለት ሁለት ወረዳዎች ሽንዲ ከተማና ወንበርማ ወረዳ ነጻ የወጣበት ሁኔታ ነው ያለ። ከዛ ወዲህ አሁንም ድረስ እየተሰሩ ያሉ ስራዎች ቢኖሩም ቋሪት ወረዳ እስካሁን ድረስ ነጻ ያልወጣ ወረዳ ነው። እንዲያም ሆኖ ግን ከፍተኛ የሆነ የጠላት ክምችት ያለበት፣ ከአካባቢ አካባቢ እየተንቀሳቀሰ፣ ከወረዳ ወረዳ እየተንቀሳቀሰ አካባቢውን እያጎሳቆለ ያለበት ሁኔታ በመኖሩ ይህንን ኃይል መልክ ለማስያዝ የመከላከያ ሰራዊት በየቀኑ ስምሪት እየወሰደ የጠላት ቋጠሮ በሚባል ሳይሆን መንቀሳቀሻ ቦታ አድርጎት ኮሪደሩን ከደጋዳሞት ይዞ እስከ ወንበርማ ድረስ እየተንቀሳቀሰ ያለ ኃይል የጠላት ኃይል አለ። ይህንን ኃይል መሰረት ያደረገ ስምሪት እየተሰጠ ነው። ያ ብቻም ሳይሆን በዞናችን ውስጥ ያለውን የጸጥታ መዋቅር እያጠናከሩ ራሱን እንዲችል፣ አካባቢውን እንዲጠብቅ እና የህብረተሰቡን ችግር ሊፈታ በሚችል መንገድ ስምሪት እየተወሰደ ያለበት ሁኔታ ነው ያለ። ስለዚህ ዋናው ስራ ጠላትን ከማጥፋት ጀምሮ የአካባቢውን የጸጥታ መዋቅር ማደራጀትና የመንግስት መዋቅርን ወደ ስራው ለማስገባት ከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለው። አሁን ባለው ሁኔታ እውነቱን ለመናገር ህብረተሰቡ ጠላትን አምርሮ ወደ መጥላት ደረጃ መጥቷል። ለምንድን ነው የጠላ ቢባል በመሰረታዊነት አንድም እውነቱን እያወቀው ስለመጣ ነው። የጽንፈኛ ኃይሉ ወይም ጠላት ህብረተሰቡን የሚያጠፋ እንጂ የሚጠቅም ስራ የለም። በርካታ የመሰረተ ልማት ስራዎች ቆመዋል። ጤና ስራ እየተሰራ አይደለም። ትምህርት እንዲቆም ተደርጓል። ይሄ ሁሉ ነገር ሲያይና በመንግስት ድጋፍ ውስጥ አሉ ብሎ የሚያስባቸውን ሰዎች በጭካኔ ደጋዳሞት ላይ ወደ 37 የሚደርሱ አመራሮችን ገድሎብናል። ወንበርማ ላይ በአንድ ቀን ከአምስት በላይ የሚሆኑ የጸጥታ መዋቅር የነበሩ ሰዎች መንግስት ደጋፊ ናቸው ብሎ ረሽኗል። በየቦታው የሚረሽናቸውን ሰዎችና የሚያስራቸው የሚያንገላታቸውን ሰዎች እያየ ሲሄድ ህብረተሰቡ ይሄ ጠላት ኃይል የማይጠቅም መሆኑን እያወቀው እየመጣበት ነው ያለ። በባለፈው አመት ትምህርት አመቱን በሙሉ አላስተማርንም። በዚህ አመት ግን ከባለፈው አመት በተሻለ መንገድ ቢያንስ በዞናችን ውስጥ አምስት ወረዳዎች ላይ ትምህርት እያስተማርን ነው። ደንበጫ ላይ፣ ጃቢ ጠህናን፣ ፍኖተ ሰላም፣ ጂጋ፣ ሰከላ እንደዚህ እያስተማርን ነው። ስለዚህ በዚህ መንገድ ትምህርት አስጀምረናል። ህብረተሰቡም ይህንን እውነቱን እያወቀ ሲመጣ ልጆቹን ትምህርት ቤት ዛሬ ቦምብ ቢጥል ነገ ተማሪው አይቀርም ይመጣል። ይሄ ለውጥ ነው። ስለዚህ ባለፈው አመት ግን አንድ ቀን ቦምብ ሲጣል በአንድ ቀን 31 ተማሪዎችን አንድ class ውስጥ ጎድቶብናል ለምዕራብ ጎጃም። ከዛ በኋላ ትምህርት ለማስቀጠል በጣም ከፍተኛ ችግር ነው ነበር። አሁን ግን ህብረተሰባችን የዚህንን የጠላት እንቅስቃሴና አላማ የማይጠቅም መሆኑን አውቆ ጠላት ብቻውን እንዲቆም ሊያደርግ የሚችል ስራ እየተሰራ ነው። በዚህ አመት ለምሳሌ የክብረ በዓላትን እንኳ ጥምቀትንም ጨምሮ በከፍተኛ ሁኔታ ታይቶ በማይታወቅ መንገድ ህብረተሰቡ ወጥቶ በዓላትን አክብሯል። ይሄ ጠላት ህብረተሰቡ ወጥቶ በዓል እንዲያከብር አይፈልግም፣ እንዳይወጡም ሁሉ ይከለክል ነበር። ነገር ግን ህብረተሰቡ ይህንን እውነታውን አውቆ ወጥቶ ሁሉ በዓል እያከበረ ነውና እነዚህን ስምሪቶች እየሰራን ነው። ከዚህም ባሻገር በሁለት ዙር አሰልጥነን የሚኒሻ top ሚኒሻዎችን፣ ሰላም አስከባሪ አሰልጥነን አሁን እያስመረቅን ያለንበት ሁኔታ ነው ያለው። ሁለተኛው ዙር የአድማ መከላከል በሁለት ዙር መልምለናል። በአንድ ዙር 224፣ በአንድ ዙር 211 መልምለን አስገብተናል። የፖሊስ ኃይል መልምለን ስልጠና ብር ሸለቆ ላይ አስገብተናል። በተመሳሳይ መከላከያም የተሰጠንን እቅድ በማሳካት የተሻለ ስራ እየሰራን ያለንበት ሁኔታ ነው ያለና ከጊዜ ጊዜ አስተሳሰቡም እየተቀየረ ነው። ህብረተሰቡም እውነቱን አውቆ ከመንግስት ጎን እየተሰለፈ ህግና ስርዓት እንዲከበርለት፣ ሰላም እንዲመጣለት የሚፈልገው ኃይል እየጠነከረ የመጣበት ሁኔታ ነውና በዚህ መንገድ የመንግስታዊ አገልግሎቶችን እያስጀመርን ወደ ስራ እያስገባን ያለንበት ሁኔታ እንዳለ መግለጽ እፈልጋለሁ።
ሰላም ሰላም።
የከተማችን የጸጥታ ሁኔታ ካሳለፍናቸው አመታቶች በተለይ ከቅርብ ጊዜ ወዲህ ያው የግጭት ቀጠና ከመሆኑ ጋር በተያያዘ በርካታ ችግሮች አካባቢው ላይ ተከስተዋል። እሱን ችግር ለመሻገርና ለመቋቋም ብዙ ስራ ተሰርቷል ከተማችን ላይ። አሁን የዛሬ 6 ወር የነበረው የጸጥታ ሁኔታ ጎንደር ከተማ ላይ አሁን የለም። እውነት ለመናገር አሁን አይደለም። የጸጥታ መዋቅራችን የማደራጀት ስራ ተሰርቷል። የሚሊሻ ኃይሉን የማሰልጠን እና ሰልጥኖ ራሱን እና አካባቢውን፣ ህብረተሰቡን፣ ህዝቡን ከጥቃት የሚከላከል ኃይል መፍጠር ተችሏል። የአድማ ብተና፣ ፖሊስ፣ እነዚህ ኃይሎች በጋራ በመቀናጀት በጋራ ተቀናጅተው ከተማውን እየጠበቁ ነው የከረሙ። መስዋዕት እየከፈሉ፣ በጠላት ላይ እርምጃ እየወሰዱ፣ ኪሳራ እያመጡ፣ ለህዝቡ አለኝታ እየሆኑ እስከ ሰዓት ድረስ እየሰሩ ነው ያሉ። እንግዲህ ከተማችን ላይ ግጭት፣ ጠላት መጥቶ ግጭት ይፈጥራል። ግድያ፣ እገታ፣ በተለይ ህፃናት እና ራሳቸውን መከላከል የማይችሉ ወገኖች ላይ ጥቃቶች ይሰነዘራሉ። ይሄን የኛ የጸጥታ መዋቅር በመቀናጀት እና በመደራጀት በርካታ እርምጃዎች ወስደዋል። ይደመስሳል፣ አጋቾችን ይይዛል፣ ነፍስ ግድያ የሚፈጽሙ ሰዎችን ይይዛል። ከተማውን ህብረተሰብ የማደራጀት ስራ ይሰራል። የጸጥታ መዋቅሩን የማደራጀት ስራ እንዳለ ሆኖ ህዝቡንም ጭምር የማደራጀት ስራ ተሰርቷል። ህዝቡን አንደኛ የህዝብ ግንኙነት ስራ ተሰርቷል። በብሎክ ወጥቶ አካባቢውን ራሱ ተደራጅቶ ህዝቡ እንዲጠብቅ ስራ ተሰርቷል። ጎንደር ላይ ከሌላው አካባቢ ለየት የሚል የከተማው ወጣት የሰላም ዘብ የሚል ከ800 በላይ ሰላም ዘብ የሚል ስልጠና ተሰጥቶ አሁን ይህን ስራ በዋነኝነት ከፖሊስ ከሚሊሻ ጋር ሆኖ ከተማቸውን እየጠበቁ ያሉበት ሁኔታ ነው ያለ። ይሄ በቀጣይ በጣም እያዳበር ነው እንሄዳለን ማለት ነው። አሁን በቅርቡ ጎንደር ከተማ ላይ የጥምቀት በዓል ያው ተከብሯል። እንደሚታወቀው የጎንደር ከተማ የጥምቀት በዓል ከሌሎች አካባቢ ለየት ባለ መንገድ በደመቀ ሁኔታ ነው የሚከበረው። የሀገር ውስጥ ከተለያዩ አካባቢ ያሉ ሰዎች ይመጣሉ፣ የውጭም ጎብኚዎች ይመጣሉ። ይሄ በዓል ህዝቡ ባለቤቱ የጸጥታ መዋቅሩ በጥፍሩ ቆሞ ነው የሰራው። በዚህ ምክንያት አሁን ምንም አይነት ኮሽታ ሳይታይ ጥምቀት ተከብሯል ጎንደር ላይ። ህዝቡን በነቂስ ወጥቶ ይሄ ከወትሮውም በተለየ ማለት ይቻላል። ይሄ ስለተሰራ ነው። ይሄ አሁን በትናንት ሁኔታ ላይ ብንቆም በዚህ መንገድ ጥምቀትን ጎንደር ከተማ ላይ ማክበር አይቻልም። ስለተሰራ ህዝቡ በተገቢው መንገድ እየገጠመ ያለውን ችግር ስለነቃና ከጸጥታ መዋቅር ጎን ቆሞ መስራት ስለቻለና የገጠመውን ችግርም በተገቢ መንገድ መረዳት ስለቻለ ነው። በዚህ ምክንያት አሁን ሰላሙ በቀጠናችን እየተመለሰ ነው ያለው። ይህንን የወጡ ኃይሎች ምህረት እየገቡ ነው ያለው። ይሄ በጣም ትልቅ ዋጋ አለው እና ህዝባችን ነቅቶ ከኛ ጋር ስራውን እየሰራ ነው ያለ። የጸጥታ መዋቅሩም ቅድም በገለጹት መንገድ ተደራጅቶ ተቀናጅቶ እየሰራ ነው ያለ። ይህ ማለት ያለቀለት ነው ማለት አይደለም። በቀጣይ የምንሰራቸው ስራዎች ትልልቅ ስራዎች አሉ የሚጠብቁን ስራዎች፣ ሰራዊቱን በመገንባትም የስነ ምግባር ችግሮችን በማረም ህዝቡንም በየበለጠ አደራጅቶ ወደ ስራ አስገብቶ በቃ ፍጹም ሰላም ማምጣት ያስፈልጋል እና ቀጠናችን ላይ ያለው ሁኔታ በጣም እጅግ እየተሻሻለ የመጣ መሆኑን ነው የተረዳ ነው። ከተማችን ላይ የሀገር ሽማግሌዎች ሚናቸው ከፍ ያለ ነው። አሁን ብቻ ሳይሆን ከዚህ በፊትም ቢሆን ጎንደር አካባቢ እንደዚህ አይነት ግጭቶች ሲፈጥሩና የሀገር ሽማግሌዎችን እንጠቀማለን። እነዚህ የሀገር ሽማግሌዎች በማቀራረብ እና ለአካባቢያችን ጥፋት የሚያመጡ ነገሮችን በመምከርና በመገሰጽ ትልቅ ሚና አላቸው፣ ተሰሚነት አላቸው። Even እኛን የመንግስት መዋቅርም በራሱ ይተቻሉ። ይሄ ነገር መስተካከል አለበት ብለው እኛንም የማረም አቅም፣ ህዝቡም ቢሆን ህዝቡን የመገሰጽ፣ ማንኛውም አካል ቢሆን ትክክለኛ ያልሆኑ ነገሮችን እየገሰጹ ትክክለኛውን መስመር በማስያዝ ለሀገርና ለህዝብ ለከተማችን የሚጠቅሙ ነገሮችን በማስቀመጥ ያላቸው ሚና ቀላል አይደለም እውነት ለመናገር። ምክንያቱም ሁለት ኃይል ላይ እንኳን ትንሽ ትኩሳት ሲኖር ምን ያህል ገብተው የማብረድ አቅም እንዳላቸው የሚዘነጋ አይደለምና እኛ አካባቢ አሁንም ከዚህ በፊትም ተፈጥረው የነበሩ ችግሮችን በመፍታት ትልቅ ሮል አላቸው እኛ አካባቢ ያሉ የሀገር ሽማግሌዎች ማለትና የነሱ ሚና ትልቅ ነው። በቀጣይም ቢሆን እነዚህን የሀገር ሽማግሌዎች ከጎናችን አድርገን ማንኛውም የምናከናውነውን ስራ ከነሱ ጎን ሆነን ነው መስራት የምንፈልገው።
ሰላም ሰላም።
ባህር ዳር እንግዲህ ከባለፈው 2015 ነሐሴ ጀምሮ በቀውስ ውስጥ ነበርና ያን ቀውስ ውስጥ በነበርንበት ሰዓት ከዚህ ቀውስ ለመውጣት ሰፊ ስራዎችን ሰርተናል። መጀመሪያ ወደ ጸጥታ ኃይሉን ማጠናከር ነው የገባ ነውና የሰው ኃይላችን ማሰባሰብ፣ የጸጥታ ኃይሉን በስልጠና በአቅም ግንባታ ሰፊ ስራ እንዲሰራ ነው የተደረገውና ይህን የኃይል ስብሰባችን ከሰበሰብን በኋላ ወደ ተግባር ነው የገባ ነው። በዚያን በመጥፎ ወቅትም ቢሆን ባህር ዳር ከተማ አስተዳደር ለ2 ቀንና ለ3 ቀን ነው structure ኡ ትንሽ ችግር ውስጥ የነበረው። 29 ነሐሴ 29 ማን ነው ሐምሌ 29 ነሐሴ 1፣ 2 እና 3 ብቻ ነው። ከዚያ በኋላ automatically የጸጥታ ኃይላችን ሰብስበን ወደ ስራ ነው የገባ ነው። የፖሊስ ኃይሉን፣ የሚሊሻ ኃይሉንና የሰላም አስከባሪውን ኃይል ሰብስበን ወደ ስራ ገባን። ወደ ስራ ስንገባ ጠላት ከሀገር መከላከያ ሰራዊት ጋር በመቀናጀት ከከተማ automatically እንዲወጣ ነው የተደረገው። ከዚያም በኋላ ጠላት conventional war ለማድረግ ሙከራዎች ነበሩት። 2016 በተለይ በአጼ ቴዎድሮስ ክፍለ ከተማ ጫፍና በዳግማዊ ምኒልክ ክፍለ ከተማ ጫፍ አካባቢ ሁለት ሶስት የትንኮሳዎችን አድርጓል። በዚህም ትንኮሳ የከተማችን የክልላችን የጸጥታ ኃይል በራሱ አቅም ተደራጅቶ ጠላትን አንገት ያስደፋበት ሰፊ ድል የተመዘገበበት በርካታ ጠላትም የተደመሰሰበት ኦፕሬሽኖች ተሰርተዋል። 2016 በርካታ ስራዎችን ሰርተናል። ከዚያ በኋላ ግን በተለይ አሁን ላይ ባለነው የበጀት ዓመት ስነሳ በዚህ 6 ወር ውስጥ የጸጥታ ኃይላችን ከነበረበት የመቆዘም ሁኔታ ወጥቶ በራሱ አቅም ከተማውን እየመራ እያስተዳደረ የጸጥታ ችግሩንም እየቀረፈ ያለ መሆኑ ይታወቃል። ይህን ለማድረግ ጠላት የተለያየ በህቡዕ ተደራጅቶ ከተማው ላይ የሽብር ስራዎችን ይሰራ ነበር። በተለይ የቦምብ ፍንዳታ፣ ፈንጅ የማጥመድና የፈንጅ ፍንዳታ ስራዎችን ይሰራ ነበር። እነዚህን የፈንጅና የቦምብ ፍንዳታዎችን በተለያየ መልኩ የጸጥታ ኃይሉ ከአጋር አካላት ጋር በመቀናጀት control ማድረግ ተችሏል። በርካታ የሽብር ተግባር በከተማችን ላይ ይፈጽሙ የነበሩ የጠላት ኃይሎች ወይም ሽብርተኞች ተይዘው ለሕግ የቀረቡበት ሁኔታ አለ። በተለይ እገታ፣ ፍንዳታና የተለያዩ የሽብር ተግባሮች almost አሁን ከተማችን ላይ ቆመዋል ማለት ይቻላል። እና ይሄ የተደረገው ምንድነው? የጸጥታ ኃይላችን በማደራጀት ነው። ህዝቡን በማደራጀት ነው። ህዝቡን የጸጥታው አካል በማድረግ የጸጥታ ኃይሉ አጋር በማድረግ ሰፊ የህዝብ ውይይቶችን በማድረግ ጠላትን በራሱ ስራ ህዝብ እንዲጠላው በማድረጉና የጸጥታ ኃይሉም ያንን አቅም የጠላትን ደካማ ጎን በመጠቀም ሰፊ ስራዎች በመሰራቱ የከተማችን የጸጥታ ሁኔታ አሁን ጥሩ ላይ ነው ያለው። ጠላትንም ተዳክሟል። አሁን ባህር ዳር ውስጥ conventional war የሚያደርግ በተደራጀ መልኩ ከተማችን የሚረብሽ የጠላት ኃይል የለም። በእርግጥ በህቡዕ ደረጃ ሊንቀሳቀስ ይችላል። ግን ያም ቢሆን ከከተማችን የጸጥታ መዋቅር አቅም በላይ ይሆናል ብለን አናስብም። በከተማችን እና በዙሪያው ላይ ወደ 40 ቀበሌዎች አሉ። እነዚህንም 40 ቀበሌዎች የጸጥታ ኃይል የፖለቲካ አመራር ተዋቅሮላቸው መዋቅሩ ተዋቅሮ ሙሉ በሙሉ በእኛ አስተዳደር ስር ሆነው ስራዎችን እየሰራ ነው ያለ። ለሰላም ሁሉም ሰው ዘብ መቆም ነው ያለበት። የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ ሴቶች፣ ሁሉም የማህበረሰብ ክፍል ለሰላም አበክሮ መስራት መቻል ያለበት። ሰላም ስላጣን በርካታ የኢኮኖሚ የፖለቲካና የማህበራዊ ቀውሶች ደርሰውብናል። ከሽብር ከሁከት ከጦርነት የምናገኘው ነገር የለም። የምናገኘው ክሳራ ነው። አምራች ኃይላችን ነው የምናጣው። የኢኮኖሚ አቅማችን እየደከመ ነው የሚሄደው። ማህበራዊ እሴቶቻችን እያጣን ነው የምንሄደው። ስለዚህ እነዚህን ነገሮች እንዳናጣ ሁሉም የማህበረሰብ ክፍል የሰላሙ አጋር መሆን መቻል አለበት። ችግሮች እንኳን ቢኖሩ ችግሮችን በመወያየት ነው በ21ኛው ክፍለ ዘመን መፈታት ያለባቸው። በጦርነት የሚመጣ ውጤትም ስለሌለ ከክሳራ ውጭ ትርፉ ሞት ነው። ትርፉ ጥቁር መልበስ ነው። ትርፉ ሀዘን ነው። ስለዚህ እንደዚያ ስለሆነ የሚያስፈልገው አማራጭ ነው የሰላም አማራጭን መጠቀም ምንም እንከን የሌለው ጉዳይ ስለሆነ ሁሉም ማህበረሰብ ለሰላሙ አበክሮ መስራት አለበት።